ያንን የቤዛነት ስርዓት በምን ዘጋው? በስጋ ነው ስፍራው የተዘጋው። በክርስቶስ መከራ የጎደለውም በስጋዬ እንድፈጽም እኔ ነኝ አሁን ለ church ጥቅም ያለኝ። በህይወት እስካለሁ ማለት ትርጉሙ ምንድን ነው? በስጋ እስካለሁ። በስጋ እስካለሁ እኔ ነኝ ጥቅም ያለኝ። ለዚህ ነው የጻድቃን ማማለድ ማናምነው እኮ እንጂ እውነት እኮ ነው። ጻድቃን እኮ የኛ አይነት አይደሉም እኮ። ህይወታቸው እኮ እጅ ባፍ የሚያስጭን ነው። የሚኖሩት supernatural life፣ የሚኖሩት የቅድስና መጠን፣ ገድላቸውን ስታነቡ፣ ሐዋርያትን ስታነቡ፣ አንዳንዶቹን በቤተ ክርስቲያን ውስጥ የምትሰሟቸውን ይሄ የገድል መጽሐፎች የሚመስል ታሪክ ነው ያላቸው። ዘይት ውስጥ ተቀቅለው ወጥተው ሄዱ። ቶማስ ቀስት፣ የአገር ቀስት ህንድ ላይ ጀርባው ላይ 100 ምናምን ቀስት ተተክሎ እየሮጠ ድንጋይ ውስጥ ገባ። ድንጋይ ውስጥ ገብቶ አመለጠ። ድንጋይ ውስጥ እንዴት ነው የሚገባው? ተረት ተረት አይመስልም? መንፈሳዊ ነገር ስለማናምን ማለት ነው እንጂ ድንጋዩን ተከፈት ብሎት ቢሆንስ? አየህ፣ የሚያስቅ እንትኑ የለም። ድንጋይ ተከፈት ብሎ ይከፈታል እንዴ ምናምን። ከአለት ውሃ ወጣ የሚለው ምንድን ነው? ከአለት ውሃ ይወጣል እኮ። እኛ ድንጋይ እየወረወሩ ወንጌል ስንሰብክ ሲደበድቡን ድንጋዩን ሽል ሽል ጌታ ጠበቀኝ ብለን ነው የምንሄደው። እነሱ ያ ሁሉ ቀስት ጀርባቸው ላይ ተሰክቶ አልፈው ሄዱ። ሞትን አመለጡ። ልብሱን አራግፎ ጳውሎስ ሞተ ብለው ከከተማ ደብድበውት፣ ከከተማ ጎትተውት ሬሳ ወደሚጣልበት እኮ ነው ገደል ወስደው ወረወሩት ነው የሚለው አይደለ? ነው ወይስ ደብድበውት ሄዱ ነው የሚለው? ከከተማ ጎትተው አወጡት ነው የሚለው። ሬሳ የድሮ ዘመን ላይ ሰው ሲገደል እየወሰዱ ከገደል አፋፍ ይወረውራሉ። ኢየሱስን ራሱ ወደ ገደል ሊገፈትሩት መጡ ይላል አይደል? በመሃላቸው አልፎ ሄደ ይላል። እሱ ራሱ እንዴት ታየዋለህ? አልፎ ሄደ ሲል ሀሳባቸውን ቀይረው ነው? ተስማምተው ነው? ምንድን ነው አልፎ ሄደ? ተሰወረ ነው የሚለው። አልፎ በመሃላቸው ሄደ። እነሱ ሊገፈትሩት ቆመው የትኛው ሰውዬ ነበረ ብለው እንደሱ እኮ ማለት ነው። በተዘጋ በር ውስጥ ደቀ መዛሙርት ከእስር ቤት ወጥተው ሄዱ ይላል። ቆመው መቅደስ ሲሰብኩ አገኟቸው። በር ሲከፍቱ የሉም። ምንድነው ነገሩ እያሉ እያወሩ እያለ እየሰበኩ ነው ተባለ። እንዴት በተዘጋ በር ወጥተው ሄዱ? ማለት አላመንም ገና supernatural። መጨረሻ ዘመን ግን ከዚህ የሚብስ ይሆናል ነው ያለው ጌታ። መጨረሻ ዘመን seven spirit ላይ የመጨረሻው የአገልግሎት ጥጋችን ላይ ክፋቱ ጥግ ሲደርስ የእግዚአብሔር ክብር ደግሞ በብዙ መቶ እጥፍ ከዓለም ክፋት ይበልጣል። Why? በመጨረሻ አለቅነት፣ ስልጣናት፣ ኃይላት፣ ሞት ራሱ የሚሸነፍበት movement ነው። Church እውነተኛ glory ዋን፣ የ kingdom power ዋን፣ የዙፋኑን ህይወት፣ የዙፋኑ the fullness of the Spirit አይደለም። Seven spirit እኮ the fullness of the Spirit፣ የመንፈስ ቅዱስ የመጨረሻ የሙላት መገለጡ ነው seven spirit የሆነው። Perfect Holy Spirit በልሳን እንዲህ ከሰራ፣ በፈውስ ፕሮግራም እንዲህ ከሰራ፣ የመጨረሻው የመለኮት ህይወት ሲገለጥ ምንድን የሚሰራው? ምንድን ነው የሚሆነው? አየህ፣ የኢየሱስንም ታምራቶች easily ስላየናቸው ነው እንጂ አምስት እንጀራ አንስቶ 5,000 ሰው አብልቶ፣ ነገ ደግሞ ሲርባቸው አራት እንጀራ አንስቶ 4,000 እያበላ፣ ከዛ ሰባት እንጀራ አንስቶ 7,000 እያበላ ኢየሱስ እንደዚህ እንዴ ቀለል አረከው እንጂ እኮ ምንድን ነው የሆነው? አሳው አሳ ወልዶ ነው። ለዛውም የተጠበሰ አሳ፣ የተጠበሰ አሳ ወለደ አይደለ? የሚቀጥሉት ጥሬ በሉ አይልም። እንዴት ነው ኢየሱስ ሊይዙት ሲመጡ ተሰወረ ሲል ምንድን ነው የሆነው? አይናቸው ላይ ነው የተሰወረው ወይስ translate አድርጎ ሌላ ቦታ ተገኘ? ያለ እንትን ይኬዳል ማለት ነው። ያለ እርምጃ ምናምን ሽው ተብሎ ይኬዳል። ወይንስ የሆነ ግድግዳ ውስጥ ገባ ብሎባቸው ነው? ምንድን ነው የሆነው? የሞተውን ሰውዬ ና ሲለው ከነ ግንዙ እያራገፈ አዋራውን ብድግ ብሎ ከመጣ ምንድን ነው miracle ኡ? Son of God። ይሄ እንግዲህ በምድር ላይ ያለ በደካማ ሰውነት በባሪያ መልክ ሰውነት ውስጥ የተገለጠ የመለኮት ባህሪ ነው። እግዚአብሔር በሱ አማኑኤል ሆኖ ምን ያለበት የሰራበት ነው። አሁን ከሙታን የተነሳው ክርስቶስ እሱን ነው እንድንመሰክር የሚፈልገው። ይሄ ታሪኩን አይደለም እንድንመሰክር የሚፈልገው። ከሞት የተነሳውን ክርስቶስ ነው እንድንመሰክር የሚፈልገው። በአብ ቀኝ የተቀመጠውን ክርስቶስ ነው እንድንናገር የሚፈልገው። ራእይ መጽሐፍ ምዕራፍ 1 ላይ ያለውን ክርስቶስ ነው እንድናወራ የሚፈለገው። ወይንም እንዲህ ብዬ ልንገራችሁ፣ seven spirit ላይ ከአብ ተቀብሎ የተሞላውን መንፈስ ነው በጉ ሰባት ቀንድና ሰባት ዓይኖች ወደ ምድር ምን ይላል የላከው። ስለዚህ ምድር ላይ የመጣው ከዛ ተቀብሎ የተሞላውን ነው እንጂ እዚህ ምድር እያለ የሆነውን አይደለም። እንድንገልጥ የሚፈለገው ምን አይነት supernatural life ነው? አካሉ እቺ አካሌ ከአካሏ፣ አጥንቴ ከአጥንቷ፣ ስጋዬ ከስጋዋ ከወንድ ተገኝታለች፣ ሴት ትባል church። አሁንም እንደዚያው ነው እኮ፣ ሔዋን እንደሳተችው church ናት እየሳተች ያለች፣ እሷ ናት እየተሳሳተች ያለች። በየቀኑ ከሰይጣን ጋር እያወራች ነው የምትውለው። እዚህ እንኳን ቁጭ ብሎ ስንት ሰው ነው ከሰይጣን ጋር የሚያወራው? ግን አካሉ ናቸው። እና ስንማር ሁሉንም ነው የምንማረው ማለት ነው። ለካ ሚስቱ ናት አሁንም እያስቸገረች ያለችው፣ ከሱ የተገኘችው፣ የእሱ አካል የሆነችው። ይሄ ነው አዳም። ስጋውን አክብሩ። ስጋው ከሌለ ምድር ላይ አዳም መገለጥ አይችልም። ስጋው ከሌለ ሰውየው የተፈጥሮ ዓለም አካል መሆን አይችልም። እኔ እኮ በጣም የሚገርመኝ ልንገራችሁ። አዳምንም ይሁን ወይንም አሁን ባለን የህይወት ስርዓት ወይ አዳም ቅድምም አዳም መንፈሳዊ ነው፣ ያያል፣ ይሰማል፣ መንፈሳዊ ዓለም ላይ ይግባባል፣ ሁሉን ነገር የሚያየው መልአክ ምናምን የሚታዩት የሚያውቃቸው ናቸው፣ በብርሃን ነበር ስልም ገርሟችሁ ነበር አይደለም? እንደዛ ነበር እንዴ አዳም ያይ ነበር፣ ይሰማ ነበር። እሺ በአካልም አዳም አስፈላጊ ነው። ምድር ላይ ያለውን ነገር ሁሉ በአካሉ ነው የሚያደርገው። አካሉ የከበረ አካሉ ይሄን ያህል አስፈላጊ ነው። አዳም አካሉ ተፈጥሯዊ ነው ምናምን፣ በቃ መንፈስ ውስጡ የሚኖር ድንኳኑ ነው ምናምን። ያንንም ሳታምኑ ይሄንንም ሳታምኑ እሺ ምን እንደምታምኑት? የምሬን እኮ ነው። ጌታ ኢየሱስ እኮ ያለው ነገር ነው እኮ። ከበሮ መታን አልዘፈናችሁም፣ ሙሾ አወጣን አላለቀሳችሁ። ምንድን ነው የምትፈልጉት? ሴጣን እንደሆነ ታውቃላችሁ። እንደዚህ የሚያራክስብን መንፈሱ ክፍት ነው፣ ያያል፣ እንዲህ ይላል። አይ ቢያይ ኖሮ እንዲሆን ነበር። ያያል ብለህ ነው? አይ መሰለኝ።
ምናምን ብለህ ራስ አራክሰው wow ለካ nature ኤ ነው ማየት፣ nature ኤ ነው እንደዚህ፣ nature ኤ ነው አትልም። አራክሰው ትተዋለህ። Idea ብቻ ይሆናል። ያ ያለ አዳም አካሉ 100% አስፈላጊ ነው ልክ እንደ መንፈሱ ምናምን ተብሎ ዘ ምን 100% አስፈላጊ ነው? ይሄ እንስሳ የሆነ ሰውዬ አካሉ አያስፈልግም ብልስ ምን አማራጭ አለው? አራክሰው አካልህንም እንዳታከብር አካሉም አስፈላጊ ነው እንዳትል የሚያደርግ ከሆነ ሁለቱንም ጋር ከሌለ የቱን ነህ? ወገኖቼ በዚህ በመጣልን መረዳትና ትምህርት important ነገር ምን እንደሆነ ታውቃላችሁ? በመጣልን ትምህርትና መረዳት ውስጥ ትምህርቱ ወይንም የእግዚአብሔር ቃል ሀሳብ መሆን የለበትም የሚለውን አካል ይፈልጋል። ምንም ይሁን አካል ይፈልጋል። እና አካል ደግሞ አለ፣ በመንፈስም አለ፣ በምድርም አካል አለ ሚል ነው የትምህርቱ የመጨረሻ concept። መቅደስም እንሁን ሲባል መቅደስ ስለሚባል ትምህርት ሳይሆን በቃ አካልህን ስጠው፣ አታመንዝር፣ አትስረቅ፣ አትዋሽ። በቃ እንደሱ ልልህ ነው። አትዋሽ። ለምን አካልህ እግዚአብሔር ሊገለጥበት ይፈልጋል። ክፉ አታስብ፣ ምኞትህን ግደለው። ጸጋ ባንተ ውስጥ ብቃት ሆኖ ይገባባል። ከዛ በአካልህ እግዚአብሔር ይገለጣል፣ ይገለጣል። አሁን የምትኖረው አንተ ነህ። አንተ ነህ እየኖርክ ያለው። አንተ ነህ church ውስጥ ስራ እየሰራክ ያለው። አንተ ነህ እያገለገልክ ያለው። እሱ የትም አያደርስህም። እግዚአብሔር ባንተ መገለጥ ይፈልጋል። ነገር ግን መገለጥ ሲባል የሆነ የቃላት የምናምን አይደለም። አካልህን use ማድረግ ይፈልጋል። Without holiness you never been a temple። በፍጹም ያለ ቅድስና መቅደስ መሆን አትችልም። መፎገር ነው የምትችለው። Manipulate ማድረግ ነው የምትችለው። እግዚአብሔር በፍጹም እሱ 100% አሳይሃለሁ። አዲስ ኪዳን ነው የምልህ። አዲስ ኪዳን ላይ ጳውሎስ፣ ጴጥሮስ፣ ዮሐንስ ያሉትን ነው ማነብልህ። ስጋ እያሉ ይሁዳ፣ ያዕቆብ፣ ሐዋርያት የሚያምኑትን እምነት ነው ምነግርህ። ካለበለዚያ አይሰራብህም ይለዋል። ከዛ ምን ትላለህ ማለት ነው? አሁን ጸጋ ነው እንትን ነው እኛ አንችልም፣ እሱ እንዲያርጎ position የ Christ ን position ማውራት በቃ ከወሬ እንደማያልፍ ይገባል። ከዛ ከምድር ጋር ያጣብቃል መቶ። ነገር ግን ልባቸውን በንጽህና አካላቸውን በንጽህና የሚጠብቁ ሰዎች ደግሞ ድንገት ብድግ ያደርጋቸዋል። ይመጣል። ምንም ጥያቄ የለውም። ይመጣል፣ ይመጣል። ብዙ ጊዜ ተናግሯል፣ አድርጎ አይተናል። ይመጣል፣ ይመጣል። ዳግም ምጽአት አይደለም እሳቱ ይመጣል። ከዛ በደንብ አድርጎ ከመሬት ጋር ይሰፋሃል። እድልህን ከማያምኑ ጋር ያረጋል። በብዙ ይሾመሃል። በቤቱ ሁሉ ላይ ይቀባሃል። ልክ ታማኝ ሆነህ ንጹሕ ሆነህ ስትጠብቀው ይሾመሃል፣ ይቀባሃል። ህብረትህ ከእግዚአብሔር ጋር ነው። በጣም ደስ የሚለው አዳም ህብረቱ ከእግዚአብሔር ጋር ነው። ጸሎቱ ከእግዚአብሔር ጋር ነው። እግዚአብሔር ጋር ነው የሚጸልየው። እስኪ አሁን እንጸልያለን፣ አሁን እንጸልያለን ሻራ ባላ ባላ ባሉ ብሎ ሁሉ ሲጸልይ በጅምላ ይመስላል አይደል? አይደለም። ጸሎት በግል ነው፣ በራሱ ነው ሰውየው መጸለያው፣ መሰዊያው ይሄ ጠረጴዛ አይደለም፣ ህሊናው ነው። ህሊናው ውስጥ ነው። Power ህሊና ውስጥ ነው። Revelation ህሊና ውስጥ ነው። Authority አፍ ውስጥ ነው። ሰውየው አፍ ላይ ነው ያለ። እያንዳንዱ ነገር በግሉ ሰውየው የሚገባበት የልብህ ክፋት እንዲህ ተሰብስበ እየጸለይክ አንተው ጋር ነው የሚቀረው። እግዚአብሔር ሲመጣ touch ማያረግ አንተን ነው። ልቡ ቅን ሆኖ እንደዚህ የሆነ እዛ በተሰበሰበው መሃል ስፍራ ማትሰጠው ሰውዬ እግዚአብሔር ሲመጣ touch የሚያደርገው እሱን ነው። አራት ሰው እየጸለየ አንዱ ራእይ ሲያይ ሶስቱ ምንም ላያዩ ይችላሉ። በግልህ ነው። ስለዚህ አሁን ስጋህ ያንተ ነው፣ የዘላለም አይደለም። 24 ሰዓት አይጠብቅህም። Church ላይ ስንደርስብህ ነው ሌባ ምንልህ፣ ስንደርስብህ ነው አመንዝራ ምንልህ፣ ስንደርስብህ ነው ይሄ ሸንጋይ ነው ምንልህ። ስንደርስብህ የሆነ ነገር ላይ ስንደርስ okay በአይምሯችን ይሄ እንደዚህ ነው እንላለን። ጌታ ግን 24 ሰዓት ነው ካንተ ጋር፣ እጅግ አካልክ ነው ከሱ ጋር ያለው። ይሄንን ነው መቅደስ ሁንልኝ የሚልህ፣ ይሄንን ነው ቀድስልኝ የሚልህ፣ ስጠኝ የሚልህ፣ ህሊና ንጹህ ይሁን የሚልህ፣ ባንተ ሊገለጥ የሚፈልገው፣ ባንተ መስራት የሚፈልገው፣ አንተ ውስጥ የግሬሱን መጠን መልቀቅ የሚፈልገው፣ ማሳየት የሚፈልገው፣ ራሱን ለዓለም exhibit ማድረግ ይፈልጋል። እየመጡ እንዲያዩት፣ ታምራቱን እንዲያዩ፣ ክብሩን እንዲያዩ፣ ኃይሉን እንዲያዩ ይፈልጋል። እና እግዚአብሔር ሰማይ ላይ አይደለም። እግዚአብሔር ባህር ተሻግሮ አይደለም። እግዚአብሔር ናይጄሪያ አይደለም። እግዚአብሔር በሰው ውስጥ ነው ያለው። እግዚአብሔር በአካል ውስጥ ነው ያለው። እግዚአብሔር በካህናት ውስጥ ነው ያለው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።